ታዋቂዋ አርቲስት ኢየሱስ ይበልጥብኛል በማለት ወደ ቤተ ክርስቲያን መመለሷ ይፋ ሆነ።
እጮኛ እያለው እያወቃችሁ እንደዚህ ማድረግ አልነበረባችሁ።
የኔ የሚለውን እንተው፣ የእኛን በል።
ተቀሰቀሰብኝ መጣብኝ አመሌ።
ለውጡ ተቀለብሶ አላሙዲ ሁላችንም ነው ወደሚል post ኦች ውስጥ ገብተናል።
ምን ስድብ ቢኖር እኔ እንደ ራሱ እኔ በ100 ዶላር ስድብ እገዛ ነበር።
ፓስተርን አክብሬው፣ ፓስተርን አክብሬው ነው እንጂ እንደውም በዚህ በያዝኩት ነው ጭንቅላትን የምልህ።
ያው እንደምናየ ኩሩ ነህ፣ ጅንን እንድትል የበልጥ ጅንን እንዳረገ በቀኝ አድርገኝ።
ግማታ በዛ ላይ የአፏ ስፋት በዚህ ጋር የሳምካት።
ሰላም ያገሬ ልጆች፣ it's your boy ናቲ። ዛሬ ቀኑ ያምራል። እንደተለመደው እናንተ ፈታና ዘና የሚያደርጉ ቪዲዮዎችን፣ አነጋጋሪ የዚህ ሰሞን የቲክቶክ ጉዳዮችን ለእናንተ ይዤ መጥቻለሁ። ግን ባለፈው ሳምንት ጥያቄ ጠይቂያችሁ ነበር። እሱ ምንድነው? የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሜሪካን ቢመሩ ምን ይፈጠር ነበር ብዬ almost አልሿችሁም። ሁሉም በዛ ዙሪያ የተሰጡት comment ኦች በጣም ሲያስቁኝ ነበር። ግን ይሄኛው comment like በጣም ሲያስቀኝ ነበር ማለት ነው። እና የዚህኛው ሳምንት ደግሞ ጥያቄ የሚሆነው ከንቲባ አዳነች አቤቤ ከንቲባ ይሆናሉ፣ በዛ state ውስጥ ምን ሊፈጠር ይችላል የሚለውን comment ላይ ጻፉልኝ። የትንሿ ማህደር ጦር የዛሬ የ like target ኡ ወደ 1500 እና ጦሩ ከፍተኛ ጥቃት like ኡ ላይ ያርገው። ወደ ቲክቶክ ስብስቦቻችን።
ማነው?
አንተ ደግሞ ፈነዳ።
አዲስ አበባ።
ያለሸለሽ።
ማነው?
ትንሽ አጦለወል።
ከሰውነት ባህር ጠሎ የተቀዳ።
ያረጀ ጉሬዛ እኮ ነው የመሰልከው።
መታወቂያው ፍቅር።
እንደ ጓደኛዬ አላሙራ አካባቢ በጣም ጎበዝ የባህል ሐኪም አለ ብሎኛል። እሳቸው ጋር ይዤ እሄዳለሁ።
ዜግነቱ አራዳ አዲስ አበባ።
በቃ አንተ እንደው ለዘንድሮ ዘፋኝ መነሻ ሀሳብ ሆነህ ትቀር ወይ የ copyright መብትህን አታስከብር።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ለመዘነጥ አትሆንም፣ ለመዘርጠጥ ነው የምትሆነው።
ሁሉም ነገር ወርዶ።
ኧረ እባክህ ሰልጥን ናዓልዲነክ።
ቁልቁል እየሄደ ኑሮች ብቻ ቀረ እንደተወደደ።
ቆንጆ ቆንጆ ቃላቶች ተጠቅመሽ ነበር። አሁን አንደበተ ርቱዕ ነሽ።
ፓስፖርት 600 ብር በነበረ ጊዜ ሳታወጣ 5000 ብር ሲገባልህ።
Sorry.
5000 ብር ፓስፖርት፣ የዓለም ውዳቂው ፓስፖርት የዓለም ውዱ ሲሆን
በዚህ ጉዳይ በራሴ ነው ማዝነው።
ዳግዬ፣ የኔ ሸጋ፣ የኔ ሎጋ፣ እባክህ ፍቀድልኝ አቅፌ ኪንጋ።
እቺ ደግሞ የማነች ጋለሞታ?
ግም ለግም አብረሃ ዝገም አለች።
የሚያየኝ በሙሉ ምን አስደነገጣት ሁልጊዜ ይሉኛል። ባንተ እኮ ለማበድ አይኑ ይበቃኛል።
እንጂ እውነትሽን ነው።
ነጨሽበት እባክሽ።
ያው እንደምናየ ኩሩ ነህ፣ ጅንን እንድትል የበልጥ ጅንን እንዳረገ በቀኝ አድርገኝ።
ግማታ በዛ ላይ የአፏ ስፋት በዚህ ጋር የሳምካት በዚህ ጋር ቁም ነገር መተወራ ነገር።
እኔ እኮ የት ኮንዶሚኒየም ነው እንደዚህ የምቀርጹት? በእንደነዚህ አይነት ቪዲዮች reaction ልሰራ ማለት ሙሉውን ፈልጌ ያጣሁት የት ተደብቆ ነው?
እውነቴን እኮ ነው።
የአይኖች ብርሃን ልቤን ቢያስጨንቀው ፍቀድልኝና አካልህን በአካሌ ውስጥ አሙቀው።
አገማችሁት ቤታችን። መጀመሪያ ቦቴዋ ውስጥ ባህር ዛፍ፣ ለጋ ባህር ዛፍ ጨቅጨቅ እያደረጋችሁ እግራችሁን ቀቡ። አሸተታችሁት። ውጡ ውጡ ውጡ።
ዳግዬ።
ሌላው ወላይታው መጥቶ አቀላጥፎ ይናገራል አማርኛ። የራሳችንን ቋንቋ ግን መናገር አቅቶ ነው። ስለዚህ በዚያ በወሎ ታላቅ ሕዝብ ላይ እንደ ኮሜዲ የሚሰራ ማሮም ይባላል። አሁን ደግሞ ይሄ በ37 ዓመቱ ስታየው 15 ዓመት ነው የሚመስል። ይሄ ቅል አንጠልጣይ አንድ ደግሞ ታኩር ነው ያልከው መጥቶ ሞጣ አባቴ ነው ማሴንቆ ያዞር ነበር ምናምን ያለው።
ተመልከቱ። Disrespect.
አባቴን አላውቀውም አለ። ታዲያ ለእናቱ ታኩር አይቼዋለሁ። ቪዲዮ ብዙ ሺህ ምናምን share ተደርጎለታል። አንደኛ ለመታወቅ ነው። ሁለተኛ ሰው ነው የላከው። ሶስተኛ ራሱም የማይረባ ውዳቂ ነው። ስታየው 15 14 ዓመት ነው የሚመስል፣ ግን እድሜው 37 የሚገርም። ለካ አባት አልኖረው ብሎ ነው የምግብ እጥረት እንደዚህ ቀንጭሮ ጭንቅላቱም ቁመቱም ጨንቅሮ አይተዋል።
እንደዚህ አይባልም።
እንደዚህ አይባልም።
ከጨርቆስ ልጅ ጋር ተዋውቀ ስልኳን ተቀበለ ስትደውልላት የጥሪዋ ማሳመሪያ ይሄ ሲሆን
ያልፍ ላይፍ ብለን ያሳለፍነው እዛ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወ
ጠቅ ነው ማድረግ ምናምን ነው።
ነው መፈልፈያ ስለን ጠቅ ነው ማድረግ።
የምስራቅ አፍሪካ ተቃራኒ ደቡብ አፍሪካ።
የምስራቅ ተቃራኒ ምንድን ነው? የሰሜን ተቃራኒ ምንድን ነው? እሺ።
ይከብዳል ግን።
ይከብዳል፣ በጣም ይከብዳል። እንደውም ይህ እኮ በዩኒቨርሲቲ መጨረሻ ኮርስ ማስትሬት ላይ ምናምን የሚሰጥ ነው። በጣም ከባድ ነው።
የኔ የሚለውን እንተው።
አላሙዲ ከእስር መፈታቱን ስሰማ
የኔ የሚለውን እንተው፣ የእኛን በል። ይበቃናል።
ያው እንግዲህ እቺ እህታችንን ብዙዎቻችን እናውቃታለን። በምስራቅ አፍሪካ ከባድ የሚባለውን አነጋጋሪ ፍቺ እየፈጸመች ነው። ከዛ በኋላ ወደ ሃይማኖት ወደ ፈጣሪ ተመልሻለሁ ብላ የተመለሰችበት ሁኔታ ቢኖርም አሁን ለውጡ ተቀልብሶ የለውጡ ጉዞ ተቀልብሶ ወደ አላሙዲን ወደ መጨራመት ውስጥ እና አላሙዲ የሁላችንም ነው ወደሚል post ኦች ውስጥ ገብተናል። Comment ኡ ትናንት ክፍት ነበር፣ ዛሬ ተዘግቷል። ምክንያቱም የተከበረው ኢትዮጵያ ዘመቻ ከፍቶባት ነበር። እኛ by the way ብለን ነበር በዚህ ቻናል ይሄ ለውጥ የሚቀለበስ ነው፣ ዘላቂ ለውጥ አይመስለንም፣ ለውጥ በትክክል ካልተመራ ብለናል። Anyway yeah እዚህ ጋር ምን ይላል? "አይ ካንት ስሜል ዘ ኮሜንት ሴክሽን ካሁኑ" ይላል። ምን ለማለት ነው? Comment section ኑን ካሁኑ ይሸተኛል። ግን ያው comment section ኑ ጥርቅም ተደርጎ ስለተዘጋ ምንም የሚሸት ነገር የለም። ብቻ እዚህ ጋር የነበሩት comment ኦችን በቃል ይዣቸዋለሁ። እብድ ያገግማል እንጂ አይድንም። Welcome ብለናል።
ፋኖ ያደረሰው ጉዳት ከፍተኛ ነው፣ ከፍተኛ ነው። አገሬን አድናለሁ ብሎ የወጣ ፋኖ አሁን በየቦታው ጠንካራ ጠንካራ የፈጥኖ ድራሽ ክፍለ ጦሮች መስርቷል። አቅማቸው ፈርጣማ ነው፣
መነጸሩ
ፈርጣማ ነው። ሁሉንም
ቃል መደገሙ ይቺ የመጨረሻዋ ቃል ስትደገም
handle ሊያደርጉ ይችላሉ። የጸጥታ ስጋት ሆኗል። መልሶ ሰራዊታችን መከላከያ ሰራዊቱን መንገድ ላይ የጠበቀ ጨፍጭፎታል። ተበትኖ ሲሄድ በየመንገዱ ከባድ አደጋ እንዲደርስበት ተደርጓል። ወገኔ ነው ብሎ ያስጠጋውን የመከላከያ ሰራዊት እያፈረሰው ነው። በአብዛኛው ፈርሰዋል። ወደ ደካማ የጎሬላ ኃይል ተቀይሯል።
Of course ይሄ ነገር ለመሳቅ ነው። እኔ ምንም ስለዚህ ጉዳይ ማውቀው ነገር የለም። ልጁ talented ነው። ቀጥልበት።
ፈጣሪ ጽናቱን ብርታቱን ይስጣችሁ፣ ነፍሳችሁን በገነት ያኑርላችሁ።
ምን ሆናችሁ ነው እሱ ጌታችሁ እንደዚህ የምትደበደቡት ግን?
ምን ልትገጭ ትችላለህ? እሺ፣ ሰው ሰው፣ እሺ፣
ዘንባባ።
አረ እሳት ነው ሲባል የምትሰሚውን ጥቀሽ።
ኑሮ።
ኑሮማ ሰደድ ጨምሪበት እንጂ እሳት ብቻ ሰደድ እሳት ነው እንጂ። ምራቅ ልትውጥ ትችላለህ። ምን አይተህ?
የሚያስጎመጅ ነገር።
የሚያስጎመጅ ዶሮ ወጥ። እሺ፣ የሚታይ
ኮሪደር ኮሪደር ልማት።
ኮሪደር ልማት ላይ walk ማድረግ ጉግል። የኢትዮጵያ ሕዝብ 85% ምንድን ነው ሲባል የምታውቂው?
ያው social media ተጠቃሚ።
ገበሬ ነው።
ገበሬ።
በላይ ከያርስ ገበሬ። የኢትዮጵያ ገበሬ እንግዲህ ቲክቶክ ቢጠቀም
ሆስፒታል ልትገረዝ ሄደህ ከረዘመ ይጣመማል፣ አሳንሼ ልገርዝህ ወይ ሲልህ።
ተው ይጣመም፣ ምንም አይደለም። ምንድን ነው ቢጣመም? ተፈጥሮ ነው፣ ችግር የለውም። እንዴት ያለ ጉድ ነው! ችግር የለውም። መጣመሙ ምን አደረገ?
እና ስልክሽን ስጪኝ። ህፃን ልጅ አልወድም፣ ዞር በል ከፊቴ። እና ስልክሽን ስጪኝ፣ አንዳንዴ እንደዋወላለን።
አንተ ሽልጥልጥ፣ አንተ ቂጥህን ሲደኩሉ ሲበሉ።
ይሄ የምትመለከቱት ካፌ ትራንስፎርመር ካፌ ብዬዋለሁ እኔ።
የአደጋ ዜና intro ነው መግቢያው። የአደጋ ዜና intro ነው። አሁን እኛ እንደለመደው እንሰማለን። በደረሰው አደጋ ስምንት ሰዎች ላይ ከላጉላ እሳቱን ለማጥፋት ይህን ያህል ጊዜ ፈጅቶ ይህን ያህል ሳሙናና ውሃ ባክኖ መጨረሻ ላይ እንዲህ ተገኝቷል ይባላል። እኔ ከዚህ ሰውስ ቢጠነቀቅ፣ እኔ አሁን ከኤሌክትሪክ ባለስልጣን ጋር ተያዘ መስሪያ ቤት ጋር ማአት ነገር ተናግሮ እንዲያንሱ እንደዚህ አድርጉ እንደዚህ አድርጉ እንደዚህ አድርጉ አልኩኝ። አሁን ሰው ግን ተለመደ። አሁን በነገራችን ላይ አንዳንድ ጊዜ አደጋን ስትዳፈረው በጣም ትለምዳለህ። ልክ ኤሌክትሪክ እንደሚሰሩት ሰዎች እንደዚህ አድርገው ኤሌክትሪክ ያለውን አድርገው negative፣ እኔ እኮ አይዘኝም እንትን ነው ለኤሌክትሪክ እኮ ምን መሰለህ ground ካልገባ ደግሞ አለች ለዚህ ለስተታቸው የሚሰጧት መግለጫ፣ ያው አንድ ቀን እስከሚያንጨረጭር ድረስ የምሰጠው መግለጫ እኮ ከዛ እንደዚህ እንደዚህ ነው ይላል። የሆነ ቀን ሲለቅ ያኔ የሰጠው መግለጫ ሆስፒታል ተኝተህ ዘውዲቱ እኔ መጥቼ ትሰጠኛለህ። እንደዛ አላሰብኩትም። ይኸውልህ አሁን ይሄንን አላወቀንም ነበር ትራንስፎርመር መሆኑን ልትሉ ነው የሚፈነዳ። እኔ ብዙ ዓመት father ም እዚህ ነው የጠጣው ሻይ በእኛ ትውልድ አይፈነዳም ብዬ ነው ልትል ነው። እንዴ እንዴት ነው ያሰባችሁት እናንተ? አሁን እኔ እኮ እንዴ ሟችም የሚታዘንለት መሆን መቻል አለበት እኮ። አንዳንድ ጊዜ እኮ ሟች ያበዛዋል እኮ፣ የማይታዘንለት ሟች ይሆናል እኮ። አሁን highway ላይ አሁን እንደዚህ እንትን ካልደነስኩ ቢል earphone አድርጎ አሁን ይሄ ሟች የማይታዘንለት ሟች ነው። በቃ ሟች ከሞት ጋር የሚታዘንልህ ሟች ብትሆንስ? ሰውን እወቅሳለሁ እኔ። የማይሆን ቦታ ጋር ስልክ እንጨት ስር ብሎ የምትዘረጉ ሰዎች አላችሁ። እላዩ ላይ high እንትን ያለው መብራት እያለፈ እያያችሁ ትራንስፎርመር ስር እንደዚህ አምባሻ ደግሞ ለመብላት ያውም ትራንስፎርመር ስር ራቅ ብላ በለም አምባሻ መብላት ስለ አምባሻ ማሳነሴ እንዳይመስልህ፣ እኔም አምባሻ መብላው ግን የሚሄድ ነገር ነው። አምባሻ መብላት ቁጭ ትላለህ እየገመጥክ ከ danger zone።
ስዳደግ።
ሀና እንዳለች ቆይ ቆይ ቆይ፣ መጣው መጣው መጣው፣ ቆይ ወሬ እንዳይባከን ቆይ። ሀና ምን አለች? አይ ይሄ ሰው እያበደ በጣም እንጂ እንዴ ገና ሀ ከማለቱ እኮ ነው የጣደውን ድስት ጥሎት የመጣው። አቤቱ ኧረ ወንድ ልጅ ግን እንዲህ ሲዝረከረክ ደስ አይልም። ታው ታው አንተ ራስህ ለማን ነው ስማ በራቁት ሮጠ የለ። ስለ እኔ ጉዳይ ምን አገባ አንተ? እኔ ምን አገባኝ? ለእኔ ስትል ለምን በራቁት ማራቶን አትሮጥም? እኔ እንደው እቺ ሀና የምትባለዋ ልጅ እንደው አንድ ቀን ባየዋት፣ ኧረ እኛም ባየናት እንደው ቀላል። እኔ የምፈራው ሀና part 4 ብሎ ደግሞ እንዳይመጣ። አንተ ደግሞ የምን ነው የኔ ታሪክ ነው አልክ? ሀይ ምንድን ነው እናንተ ካናቴ ላይ ማትወርዱት እንዴ? ምን ነው በአንድ ነጠላ እናስቀድሳላችሁ? ሄይ ራስህ ጉማሬ።
ከ dad ጋር ካርታ በትዕዛዝ እየተጫወት ካሸነፈው የታይላንድ ጨፍር ስትለው።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው። እኔ ምን የመሰልኩ ኮማንዶ ስራ ፈትቼ ቤት ብቀመጥ ያንተ መጫወቻ አልሆን። ወይኔ በላቸው።
ያለብኝን ሳልከፍል ሌላ ዱቤ ስጠይቅ ሸምሱ።
ወተት ስጠኝ። የምን ወተት? የፍየል ነው? ያናይ ጁናይ ኒዮናይ እንቁላል ስጠኝ። No, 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 no.
የለም።
አንተ ጥላቢስ መጣ።
Brother፣ እንዲህ አብጠ ምናምን ገዝፈ ምናምን ነገር እዛ ጋር ቁጭ ብለህ chicks ምትላከፍልኝ ምንሼ brother?
የሶስት ክፍለ ከተማ ፋራ።
እኛ እኮ ስፖርት እንወዳለን፣ ሳይክልም እንነዳለን፣
እውነት ነው። ሚካኤልን እምዬ ማርያምን በል።
ዋናም ይመቸናል። ምንድን ነው ብረት በጠጣና ባነሳ አረኮ እኮ።
አንተ ለምክርም ለቡጢም አትሆንም እኮ። አሁን ለአንተ ለቡጢ ትሆናለህ። በእርግማን አልደፋህ።
እዛ ጋር ሴት ልጅ ላይ ምደርስ እንኳን የሰፈሪ ልጆች የዳይመንድ ፏፏቴ የሆኑ ሴቶች ላይ ቀርቶ ሱዳን ያሉ ሴቶች ላይ እንድደርስ አልፈቅድልም።
ጅላንፎ ቁመት ብቻ።
ፊቱ ሌባ ፊት ነው።
አዋራኝ አዋራኝ።
ጆሮዬ ላይ አትጩህብኝ።
አዋራኝ አላዳምጥህም።
ይህን ልጅ ይኸውልህ 9 ወር ተረግዞ አይደለም በ10 ብር ተገዝቶ አያዋጣም።
Bullshit ውጣ ከዚህ።
ውጣ።
ቆዳ ቆረቆንዳ ቆሻሻ ውጣ።
አንተ ጥላቢስ።
መጣ።
ሰላም ነው? ሰላም ነው።
ሰላም።
መቀመጥ ይችላል?
ይቻላል።
አንድ ጥያቄ ልጠይቅሽ።
ምንድን ነው? እሺ።
Okay ገብቶናል። እንግዲህ እዚህ ጋር አይተዋወቁም። እሺ።
ስምሽ ጉግል ነው?
አይደለም።
እና እንዴት እኔ የምፈልጋቸው ነገሮች ሁሉ እንዴት አንቺ ጋር ሊኖሩ ይችላል?
Oh my God. Oh my God.
ይቅርታ፣ ሰላም ነው?
ሰላም።
እንዴት ነሽ? አላስቆምሽም?
ችግር የለም።
አንድ ጥያቄ ልጠይቅሽ። ውሃ ትወጃለሽ?
አዎ።
አዎ፣ ስለዚህ እኔን ትወጂኛለሽ ማለት ነው። ምክንያቱም 60% ተማሪ እንግዲህ።
Painful to watch.
ስለዚህ እኔን ትወጂኛለሽ ማለት ነው። ምክንያቱም 60% አዋሪ ነኝ።
እንደዚህ አይባልም።
ኧረ እባክህ።
ልትዋኝ ነው?
Walk እያደረኩ ነው።
እና አብረን walk እናድርግ ካልነበረ።
እውነቴን ነው። አንተ እንደውም ለመሀይምነት ነው ስትፈጠርም የተፈጠርከው።
ወሸላ።
ጆሮዬ ነው።
አቤት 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 ጌታ! በዚህ የተነሳማ ብዙ ሳይመጣብን አይቀርም። ይኸው
ኖረው ላንቺ ብቻ።
Who the fuck is this asshole?
እቺ ደግሞ የማንሽ ጋለሞታ?
ትራቃቲድ ከጎኔ።
እቺ ምጣድ ፊት አክምባሎ እግር በላት እንዳትፈራ። እቺ ድንች ፊት ጥቅል ጎመን አቋም።
ምለው ሁሉ አንተ ነው፣ የደስታዬ ምንጭ እሱ ነው።
ተዘፈነ ማለትም አይደለም። ዝም ብለሽ ነው እምቡር እምቡር እምቡር።
ከአንቺ ወዲያ ሰው የት ይገኛል?
ምላሱን ብቆርጥለት ራሱ በምልክት ቋንቋ ጆሮ ያደነቁራል።
እንዳንተ አይነት ሰው የት ይገኛል? እንዳንተ አይነት ሰው የት
ሙዚቃ ወደቀች ከጓደኞቿ ጋር።
Who the fuck is this asshole?
I think I can pick Benny up. Benny does.
አሁን ይሄ ቋንቋ መሆኑ ነው።
Wait, what?
ሆድሽ ላይ የሆነ የሚሮጥ ነገር አለ አንቺ ጋር?
አዎ።
ሆዷ ውስጥ ያለው አሳ ነው።
Family ልጄ እየተማረ ነው፣ እኔና ጀለስ pool ቤት ይላል። ማይክስ ለምን ልደትህን ከከተማ ውጪ ኃይሌ ሪዞርት በደንብ አናከብረውም ስትለኝ ብር የጠረረብኝ እኔ።
ስለዚህ እኔ ልደት የማላከብርበት ምክንያት ወደዚህ ወደ ተቃጠለ ዓለም እንኳን አመጣህ ብዬ እኔ በደስታ ስለማልፏልን።
አገር እየገነባን መንገድ ሳንጨርስ፣ electricity ሳንጨርስ፣ መብራት እንደ ዳንስ ቤት ብልጭ ድርግም እያለብን በየቀኑ ቧንቧ እንደዚህ በቃ ህልም እየሆነብን ብዙዎቻችን ቧንቧ እያዘነችልን በከፈትን ቁጥር ነው ትለኛ ሰፈሩ አሁን አይመጣም። Wow እሺ ነው። እንደዚህ አይነት ችግር ያለብን ሰዎች ሙያተኛ ማፍራት ሲገባን 96 ዩኒቨርሲቲ ሰርተን እማንሰራበት ዘርፍ philosophy ዲግሪ ሁለት 15 ተቋም የ philosophy ዲግሪ ተማሪዎች አስመርቀ ከዛ ላይ ይመጣል ምናምን እንትናፒ therapy ቅብርጥ ሲያስመርቀ ራሳችንን መምሰል መቻል አለብን። ሙያተኛ ያስፈልገናል። መንገድ የሚሰራ፣ ኤሌክትሪክ የሚዘረጋ፣ ቀለም ቀቢ፣ ኮርኒስን የሚሰራል፣ እንጨት የሚሰራል፣ metal work የሚበይድል፣ አሉሚኒየም ሰራተኛ፣ ብርጭቆ መስተዋት ሰራተኛ፣ መዓት ነገር የምንፈልገው ሰዎች።
የ philosophy ዲግሪ ምን አባክ ይሰራል?
ኢየሱስ ያድናል ካልክ ዛሬ ዕለት አንድ ጴንጤ ሆኜ ሞጣ ቀራኒዮ ከዓለም ተመለሰ ልንገባ። እኔ አሁን ጴንጤ ብሆን private jet በ6 ወር ገዛ። በዚህ ድፍረቴ፣ በዚህ ንግግር ዝም ብለህ እኮ እየገለጥክ መለብለብ። አሜን በል። ፖለቲካ አያዋጣም ትለዋል። ውሸት ነው። እግዚአብሔርን አምልክ ትለዋል። ውሸት ነው። ሁሉም ነገር ከንቱ ነው። ሁሉም ፈራሽ ነው ትለዋል። ለኢትዮጵያ ሕዝብ ለቦዘኔ ሰርተን ያው መጨረሻው ዓለም ነው የምትሄደው። ምን ያደርግልሃል ትለዋል። አንተ እኮ በፕራዶ ነው የምትንቀሳቀሰው። መነጽርህም የተለየ ሀብታምና ድሃ የሚለይ ነው የምታደርገው። አባታችን መጡ ነው፣ ፓስተር መጡ ነው። አሁን ጴንጤ በሆነ እኔ ኧረ ብዙ ጴንጤዎች እኔን ጴንጤ ለማድረግ እዚህ ከተማ ሞክረዋል፣ አልተሳካላቸውም። አላየሁም እንዴ ፍቅር ሲዝም የሚባል እኳ ከላይ ያለ ከታች ኦርቶዶክስ ከጫማው ደግሞ የጴንጤ የሶስት ሃይማኖት ይዞ ይሰግዳል። አና ሲያማትብ አይታችኋል። ቢስሚላህ ዘወልድ ዘጋድ አየው። ቢስሚላህ ያለው ለአረብ፣ ዘወልድ ያለው ኦርቶዶክስ ይሰጣል። ኢየሱስ ያድናል።
70 80 suit እየቀያየርኩ የምለብስ ሰው ነኝ። በስንት ሚሊዮን ብር የሚቆጠር ቤት ውስጥ ነው የምኖረው።
የስንት ሚሊዮን ብር መኪና ነው የምነዳው። ዘናጭ ነኝ። በእህቶች ዘንድ እጅግ በጣም የምወደድ፣ ወንድሞቼ የሚወዱኝ የሚያከብሩኝ፣ ሞገሳም black አሜሪካዊ የምመስል ሰው ነኝ።
ያለ ዩሮ፣ ያለ ዶላር፣ ያለ ፓውንድ የእግዚአብሔር መንግስት አይሰራም። በነፃ የሚሰራ የእግዚአብሔር kingdom የለም።
እኔ እኮ ይሄ ቻናል አንዳንዴ እንደ ወደ prophecy እንቀይረው እንዴ። እኔ እኮ በዚህ ቻናል የምንለው ነገር ሁሉ አሁን እየተከሰተ እየተቸገረ ነው። ይሄ ሰውዬ መጀመሪያ የለቀቀው ቪዲዮ ለ church ብር አዋጡ የሚል ነበርና አንተ ሸሚዙን ከሸጥክ፣ ሰዓቱን አውልቀህ ከሸጥክ church ኡ recover ያደርጋል። የለበስከው በጣም ብዙ ውድ ነው። ስለዚህ እሱን ሸጠህ church ን recover አድርገህ ቢያንስ ወደ ገንዘብ ጥየቃው ብትገባ ብለህ ነበር። ይኸው እሱም በአፉ እንዳመነው ቤቱ የሚሊየን ነው። ሰው ሚሊየን ከሆነ ታዲያ ለምን church struggle ያደርጋል ነው?
ይህንን ቁርጣችሁን እወቁ። የ church አዳራሽ ክፍያ ነው፣ ቢሮ ክፍያ ነው።
Father ን እወድሃለሁ ስትለው
አሰጣ ኮተታ አነዳሃለሁ። አንጎልክን ነው የማስፈነጥርልህ በሽጉጥ ባገኝ ምንም ምንም ርህራሄ የለ። ሂትለር በልህ ባሲር ነው መቀቅልህ።
ወይ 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 ወይ! ስማ፣ አሁን ልብስን የፈጠረ ሰውዬ ግን ነፍሱ ይማራል። አንተ አዲስ አበባ የአፍሪካ መቀመጫ ናት የሚሉት ይህንን ይሆን እንዴ? የኔ ዓለም ማራለሽ፣ ኧረ ምኑን ሰጠሽ?
ሁላችሁም የኔታ ይድረሳችሁ።
አሜን።
ሁላችሁም የኔታ ይድረሳችሁ።
አሜን አሜን።
ሙዚቃን abuse አደረጋችሁ፣ ተጫወታችሁበት፣ ጥባጥቤ ተጫወታችሁበት፣ የለፉለትን ሰዎች እያስቀየማችሁ ነው። ሙዚቃ ብዙ ሰው ለፍቶለታል። ባለፈውም ስል ነበር እና በመለሰ ህይወታቸውን ሊያጡ ጫፍ ላይ ደርሰውበታል። እነ ኤልያስ መልካ ተሰውተውበታል። ሙዚቃን በጣም ብዙ ትልልቅ ሰዎች እድሜያቸውን
አንዳንዱ ደግሞ ቀን ቀን ከማታ እየሰዋ ነው ሙዚቃን።
Give up አድርገዋል በሙዚቃ። ትልልቅ ሰዎች አንቱ ሊባሉ የሚችሉ ሰዎች ተዋርደውበታል። አዝማሪ ልጄ ቤተሰባችን አጠገብ እንዳትደርስ ተብለው እነ ጥላሁን ገሰሰን የሚያክል ትልልቅ ሰዎች እንደዚህ አንገታቸውን እንዲሰብሩ ሁሉ የተደረገበት ጊዜ ሁሉ ነበረ። ለሙዚቃው ለሙያው ብለው ስንት መስዋዕትነት ተከፍሎበት እዚህ ጋር የደረሰ የኢትዮጵያ ሙዚቃ ብዙ ነገር ተደርጎበታል። እባክህ በእነሱ ዘመን ሌላ ነው ብለህ እንዳታሳብብ። የኤልያስ ዘመን ዛሬ ነው።
ምን ስድብ ቢኖር እኔ እንደ ራሱ እኔ በ100 ዶላር ስድብ እገዛ ነበር። ለእንደዚህ አይነት ወራዳ ኢትዮጵያዊ ስድብ በ1000 ብር እገዛለሁ። ቢገኝ አይገኝ። ለእነዚህ የሚሆን ስድብ አይገኝ።
ጠፍቷል።
እንዴት አድርገህ 1000 ብር ገዛ ነበር። አንድ ስድብ አምጣልኝ። አንድ ስድብ በ1000 ብር ገዛለሁ።
አንተ ስድብ አንተ፣ አንተ ስድብ አንተ።
ታዋቂዋ አርቲስት ኢየሱስ ይበልጥብኛል በማለት ወደ ቤተ ክርስቲያን መመለሷ ይፋ ሆነ። ሰላም ጤና ይስጥልን፣ እንደምናላችሁ። አቤል ደመላሽ ነኝ። ወደ ጉዳዩ። ባለፉት ጊዜያት በ social media መነጋገሪያ የሆነችውና የፋርማሲ እባብ የሚመስል ልብስ በዲዛይን አሰርታ ፎቶዋን በመልቀቋ በብዙዎች ዘንድ ጥላቻን ያስተናገደችው አርቲስት ማስተዋል ወንደሰን እነሆ ዓለማዊውን ሕይወት ደግሞ ወደ ጎን በመተው መንፈሳዊ ሕይወቷን በማሳደግ ላይ እንደምትገኝ ተነገረ። ባለፉት ጊዜያት በተለያዩ የክለብና የመሸታ ቤቶች ላይ አድማቂ እንደሆነች የሚነገርላት እንዲሁም ደግሞ መንፈሳዊ ሕይወቷን በመዘናጋት በዝናዋ ምክንያት ብዙ ነገሮችን እያበላሸች እንደነበረች የሚነገርላት አርቲስት ማስተዋል ወንደሰን ከቅርብ ቀናት በፊት በተለያዩ ስፍራዎች መንፈሳዊ ሕይወቷን ለማሳደግ እንቅስቃሴ ላይ መሆኗ ተነግሯል። ይህ ደግሞ ለብዙ አርቲስቶችና ዝናን ካገኙ በኋላ መንፈሳዊ ሕይወታቸውን ለዘነጉ እንደ ምሳሌ
እውነት ለመናገር እኮ ደስ ይላል እኮ፣ ጥሩ ነው። ሰው አካሄዴ ጥሩ አይደለም፣ ብዙ ውድመት በራሴም በሰዎችም በሚያዩኝ ሰው ላይ እያደረስኩ ነው ብሎ ሲመለስ ጥሩ ነው። ብዙ ግን past ስናይ በዚህ ጣቢያም በብዙ ነገር ስናይ የአርቲስቶች ለውጥ ብዙ ጊዜ ይቀለበሳል። ደግሞ worst ሆኖ ነው የሚቀለበሰው። እኛ እንደ ቻናል የምንመኘው ለውጡ እንዲቀጥል ነው። Okay፣ ማስተዋል መንፈሳዊ ፊልም እንዲሰሩ፣ እንዲዘምሩ፣ ሰዎችን እንዲያነጹ ነው። ለውጡ እንዲቀለበስ በፍጹም አንፈልግም። በፍጹም። እየመጡ ነው፣ እየመጡ ነው።
የምናምን ምናምን ኤፍኤም አራት ሪፖርተሮችን አወዳድሮ ለመቅጠር ይፈልጋል። ሀ በማንኛውም የ social media የ social science ዘርፍ ዲግሪ ያለው ይመጣላል። Political science እና ጂኦግራፊ በዚህ በኩል ይዞ ይመጣላል። የመዝናኛ ጋዜጠኛ ሲያቀርብ ራሱ በቃ ሜትሮሎጂ ሜትሮሎጂ የሚል አቀራረብ በቃ ስለ ሙዚቀኞች ሲያወራ የምናምን ምናምን ኤፍኤም።
የድሬ ልጅ ማለት እኮ ፍቅር ነው። ጣጣ የለብንም። መጽሐፍ ጻፍላቸው። የፍቅር ሀገር ኦሎምፒክ የለም እንዳናወዳድራችሁ። መገንጠል የምትፈልጉ ከሆነ ተናገሩ። እኛ እንዲህ ነን፣ እኛ እንዲህ ነን። የፍቅር ሀገር ከሆነች እዛ ኑራ። አዲስ አበባ ምን ትሰራለህ?
የተሻለ ስራ የተሻለ እድል ስላለ ነው የመጣው አይደል? ፍቅር እንደማይበላ መች ነው የሚገባ? የድሬ ልጅ ማለት ፍቅር ነው። ስለዚህ የኤድሼረንን Perfect የሚለውን ከፍታችሁ አትጨፍሩም እንዴ? እኔ ምን ላድርግ?
Spirit ነው። አማን ሻሎም እናንተ ምናልባት ትላንት ከትላንትና ወዲያ ማህበራዊ ሚዲያ ከመጣ በኋላ ነው የምታውቁት አማን ሻሎም። እኔ ከ8 ዓመት በፊት፣ ከ9 ዓመት በፊት አርባ ምንጭ ምዕራብ አባያ እየሄድኩኝ ሳገለግል ወላይታ የሚባል ምድርን ሲያተራምስ የነበረ፣ ጋንጃ ይወስድ የነበረ፣ የሚጠጣ የሚቅም ልጅ ነበር አማን ሻሎም። ጋንጃ ይወስዳል፣ ይጠጣል፣ ይቅማል፣ ያጨሳል፣ ከተለያዩ ሴቶች ጋር በርኩሰት ውስጥ ይወድቃል። ይሄ ልጅ በቤተ ክርስቲያን የታገደ፣ ደብዳቤ ተጽፎበት ከዛ ምድር የወጣ ሰው ነው። እኔ በጣም ብዙ ሚስጥሩን አውቃለሁ። ዝም ያልኩት ለምንድን ነው? ወንጌል እንዳይሰደብ ስለፈለግኩኝ ነው። Okay።
ያው አሁን ስላወራህ ያው ሆነ ማለት ነው። እንቀጥል።
የኔ ውድ፣ የኔ ልዩ።
Happy birthday, happy birthday.
የኔ ውድ፣ የኔ
Happy መጀመርታ ኢ አያስፈልገው። ፓስፖርት ሳይኖር ዋጋ መጨመሩን ስትሰማ
በአገርህ ነግደህ በአገርህ ስትሰራ ትርፉ ባያረካህ።
እንደዛ ራስን አጽናና። በቃ ክፍለ ሀገር ምናምን እንዲሁ ነው የምትደበሩባቸው። የለመደ እርግብ እያመጣችሁ በቃ አልነሳም አለ ምናምን።
የብዙዎቻችንን ልጅነት ያሳመረው ሽሬክ አምስተኛ part ኡ ሊወጣ እንደሆነ ኤዲ መርፊ እሱም ጋር አብሮ ሽሬክ ላይ የምናውቃት ዶንኪ የራሷ የሆነ ፊልም ይኖራታል። እናም በሚያስገርም ሁኔታ በአዲሱ ዶንኪ ፊልም ላይ ዶንኪ dragon የሆነችው ሚስቱና ከዛ በኋላ ደግሞ ከ dragon የወለዳቸው ግማሽ donkey ግማሽ dragon የሆኑ ልጆቹ በፊልሙ ላይ የሚካተቱ የብዙዎቻችንን ልጅ
በአዲስ አበባ ከተማ በርካታ ስፍራዎች ከፍተኛ የሆነ ኃይል መቆራረጥ ማጋጠሙን ለአሻም አስተያየታቸው የሰጡ ነዋሪዎችም ገልጸዋል። ህሊና ተክሌ።
አዲስ አበባ ኮሪደር በተሰኘው ልማት ጎዳናዎቿ በግዙፍና አብረቅራቂ አምፖሎች፣ ህንፃዎቿ በጥምዝ የገመድ መብራቶች፣ ወደ ቦሌ አካባቢ ደግሞ የቆርቆሮ አጥሮች ላይ ጭምር ሲመሽ ጠብቀው እስከ ማለዳ የሚበሩ መብራቶች ተገጥመውላታል።
እስከ ማለዳ።
በእርግጥ የአዲስ አበባን ጎዳናዎች ላይ ከአስፋልት ዳር ያሉ ግዙፍ ህንፃዎቿን ላስተዋለ በኤሌክትሪክ ኃይል አቅርቦት የተትረፈረፈች ሳሎኗ ብቻ ሳይሆን ጓዳ ጎድጓዳዋ እንደፊት ገጽታዋ በመብራት ያሸበረቀ ሊመስል ይችላል። ግና በተለይ በመኖሪያ ስፍራዎች ያለው እውነታ ተቃራኒ መሆኑን አሻም ተዘዋውራ ባደረገችው ቅኝት ለመታዘብ ችላለች። ከአሻም ትዝብት በተጨማሪ አስተያየታቸውን የሰጡና ስማችን አይጠቀስ ያሉ የመዲናዋ ነዋሪዎች የኤሌክትሪክ ኃይል አቅርቦት ለተከታታይ ቀናት እንደሚቋረጥ ተናግረዋል።
የተፈጠረው ምንድን ነው?
Comment፣ ይህ ምቀኝነት ነው። ይብራ friend ጎዳና ተዳዳሪ ነች እንዴ?
ሰኞ ዕለት ጠዋት ላይ አዲስ በትራንስፎርሙ አጠገቡ አንድ አዲስ የቴክኖሎጂ ውጤት የሚገጠማለ እና ባለሙያዎቹ በዛ ሰዓት ላይ ሲገጡ በነበረበት ጊዜ በግቢ ውስጥ ያሉት ወደ ስምንት ብሎኮች የሚሆኑ ሙሉ በሙሉ ከመብራት ተቋረጥና ለ3 ቀን ያህል ያለ መብራት ያለ ምናምን በቃ አገልግሎት ባናገኝ።
እኔ የመንገዱ ማብራት በጣም የምወደው፣ በጣም ያምራል። ከሰዎች ጋር ሁላ አከራከራለሁ። ይሄ መንገድ ያምራል። At the same time ግን አምስት አራት ብሎክ አዲስ አበባ ውስጥ ለ5 ቀን ያለምንም ማብራሪያ ሲጠፋ እንደዚህ አይባልም፣ እንደዚህ አይባልም ነው እንጂ የመንገዱ ማብራት ያምራል፣ ግን ደግሞ የቤቱም ይብራ። መጀመሪያ የቤቱ ይብራ። ደግሞ priority የሚባለው ነገር ኢትዮጵያ ውስጥ አሁን almost ዋላ ሓንቲ የለን ወደሚል ነገር እየሄደ ስለሆነ ማለት ነው።
ያለብን ቧንቧ ሰሪ በጥሩምባ በፊሽካ እንደዚህ በ binocular ፈልገን እያገኘን ሙያ እናናንቃለን። ከኛም ብሶ ዝቅ ያለ ግምት ነው የምንሰጠው። በጣም የሚያሳዝነኝ part እሱ እኮ ነው። ትልልቁ ነገር ከሰው እኩል መሆን የሚያስደርግ መስሎን ነው። አሁን እኛ 100 ምናምን ዩኒቨርሲቲ ገንብተን፣ የዚህ የሁሉ ዩኒቨርሲቲ ገንብተን ዩኒቨርሲቲ መገንባቱና መስፋፋቱ ችግር አለበት እያልኳቸው አለም። የሙያ ትምህርት ግን በዛው ልክ አላደገም። ሙያተኛ ያስፈልግ
ይኸውልሽ ስሚልኝ ስሚልኝ ብቻ።
About yourself.
My name is Metel Tesfaye, English Language and Literature Department.
ጎበዝ።
እንደዚህ ነው።
So how was your campus life?
Oh, it was so good. I don't know. It was amazing.
What is coronavirus?
It's Coronavirus is not
It's not what? It's not what?
ቆይ ሌላ እንጀምር።
እሺ፣ what about HIV AIDS? What is HIV AIDS?
ወይኔ ሌላ ጥያቄ እሱ በቃ ይቅርብ።
የሚያመው እኮ ዩኒቨርሲቲ በር ላይ መካሄዱ ነው።
ይቅርብኝ።
ምን ነው እንግሊዝኛ እንትን አለ?
መላክ ትችላላችሁ። ይሄ አሁን ነገር ፍለጋ መሰለኝ። እኔ አሁን ቬሎ ሽያጭ እኮ ነው። መልካም አዲስ ዓመት ይላል። አሁን ከወዲሁ እንግዲህ ፊታችን አሁን ገና ነሐሴ አዲስ ዓመት አታግቢና ተንዘላዘይ ጊዜ ቆሞ አይጠብቅሽም ይላል። ሰዓት ነገርም አለው። Social media ላይ እኮ ማንም አይገዛሽም እናቴ። እንደዚህ አይነት ዘለፋ ምን አድርጉ ይለዋል። የማስታወቂያ ስልት መሆኑ ነው። አሁን አንዳንድ ጊዜ የመጡብን ነገሮች አሉ። Normally የማስታወቂያ ስልት የእንደዚህ ነገሮች approach ምናምን ተብሎ አልገባንም እና አንዳንድ ሰው የገባው ይመስለውና የተለየ ነገር እናደርጋለን። እኔ አዲስ ነገር ብዙ ነገር ፈጥረን አናውቅም። በዚህ በ IT ው በቴክኖሎጂ ዙሪያ በ photo editing በምናምን ዙሪያ እኮ ያን ያህል እኮ አዲስ ነገር ፈጥረን አለ። የውጮቹ ሲያደርጉ እናይና እኛ ወደ ራሳችን እናምጣው ብለን customize የምናደርግበት መንገድ ሁሌ የሳተ መንገድ ነው። አሁን አንዳንድ ጊዜ negative advertising ነው ይላል። እንትና የሚባል ሌባ እንደዚህ አይነት ሰው ደስ አይለኝም፣ እሱ መታሰር ያለበት ሰው ነው፣ ጉዱን ሲያወራ ተመልከቱ፣ አዋረደን ምናምን ብለህ thumbnail ትሰራና ሰውየውን ጨፍጨፍ አድርገው ማለት ነው። ሰውየው ደውሎ በጣም አመሰግናለሁ አስተዋወቀኝ። Negative advertising ይባላል። By the way እንዲህ አባት ያወቅኩ እኮ በሌብነት ነው። በ negative advertising መንገድ ላይ ሳገኝ ለጥ አደርጋለሁ። አሁን ጭራሽ አንተ አሁን የሆነ ሰው ነግሯት ነው negative advertising ነው፣ በቃ ሰው ሁሉ አፉ ላይ ይዝልሻል ምናምን ነው። ማንም አይገዛሽም። የሆነ ሰው ይኸው እንደዚህ አይነት አድርገሽ ዘልፈሽ ሰውን እድሜ ቆሞ አይጠብቅሽም ምናምን እንዴ ምን ያገባሽ? መጥተው ከጠየቁ ማከራየት አለበለዚያ መሸጥ ነው። ሌላ ነገር እኮ የለውም፣ ተአምር ነገር የለውም።
Yeah guys፣ ዛሬ ቪዲዮ ይመስል ነበር። የቪዲዮ ከተመቻችሁ like እና subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከማገኛችሁ ይመቻችሁ።
ላምጣ ውስኪ ካከጨዋታ old school new school ታሪክ አላታ ሰርተን ማይሰለች እስካሁን ቆንጆ ለጆሮ ይወደዳል ይኸው እስከ ዘንድሮ ነገ ማን።